እርግጠኛው የምነግራችሁ ሰው ክርስቲያን ሆኖ የማያለቅስ ከሆነ ኃጢአት አለበት ማለት ነው። እምቢ ካላችሁ መናዘዝ አለበት። እንደ ዮሐንስ እንደ እመቤታችን ማልቀስ ባንችል ቢያንስ እግዚኦ ሲባልማ ማልቀስ አለብን። ሰው ስንዘምር ወይ የሆነ ነገር አድርገን መስቀላችን ትልቅ ሆኖ እንደዚህ ስንሄድ ሰው ምን ስብ ነው የሚመስለዋል? አይሳብም እኮ ሰው። ለምን ካላችሁ ልሰብክ ነው የሚለው ሰው ስላልተሰበከ በሕይወት አይኖርም። ስጋው ደግሞ አይቀበልም፣ ንስሐ አይገባም። ከዛ ግን አደባባይ ላይ ሆኖ በትልቁ መዝሙር ይከፍታል፣ ታቱ ያደርጋል እዚህ ላይ መስቀል። እኔ በጣም የማዝነው ምን እንደሆነ ታውቃላችሁ? የስቅለት ዕለት እንደዛ ሲገላበጥ ሲሰግድ የነበረው ሰው የትንሣኤ ማግስት የማዕዶት የአዳም ሐሙስ አንድ ሰው አታገኙም። በልቶ ሆዱን ታሞ ተኝቶ። ማያስብ ክርስቲያን እንዴት ክርስቲያን ሊሆን ይችላል? ስሙን ከየት አገኘው? መስቀል አንጠልጥሎ ብቻ መዞር እንዴት ሊሆን ይችላል? ክርስቶስን ነገር እኮ የማናስብ ከሆነ ስንሄድም ስንወጣም ስንገባም ሁልጊዜ ቀራንዮ ሆኖ ነው ክርስቲያን የሚኖረው ማለት ነው። ሁልጊዜ ለዛ እኮ ነው እሱን ካሰብን፣ በጣም የሚገርማችሁ እሱን ካሰብን ለሰው ክፉ መሆንን እንተዋል። ሰው ክፉ የሚሆነው ለሰው የማያስበው ፍቅር የሚጠፋው ከሰው ልጆች ምን እንደሆነ ታውቃላችሁ? ክርስቶስን አለማሰብ እኮ ነው። እሱ የሰራውን ስራ የከፈለልን ውለታ ስንረሳ ሰው እንሆናለን። ባለፈው ነግሬያችኋለሁ። ሰው መልካም ሰውና ምን ሰው ነው ያልኳችሁ? ሶስተኛ ልዩ ሰው ነው። ልዩ ሰው አይደል? ወደ እንደዚህ ደረጃ የምንደርሰው ስናለቅስ ስናነባ ነው። ንስሐ ደግሞ ከዚህ ጋር ይገናኛል እና እግዚአብሔር አምላካችን ኢየሱስ ክርስቶስ ልቦናችንን ይመልስልን። በኋላ ጊዜ ካለን ወረቧን እንላታለን። አሁን የትምህርታችን የመጀመሪያው ትልቁ ዓላማ ይሄ ነው። እዚህ ላይ እንድታተኩሩ ስለምፈልግ ነው። ፍትህዎ ወአምጽእዎ ሊተ። ይቺ ትምህርት የምትሰጠው ከኒቆዲሞስ ቀጥሎ ባለው እሁድ ነው። በዕለተ ሆሳዕና ማለት ነው። አህያን የምናስበው በዛ ጊዜ ነው አይደል? ነገር ግን ከንስሐ ጋር ቀጥታ ግንኙነት ስላለው ነው ይህን የመረጥኩት። ፍትህዎ ወአምጽእዎ ሊተ። ይህ የክርስቶስ ፍላጎት ነው። ክርስቶስ የሚፈልገው ይሄንን ነው ሁልጊዜ ማለት ነው። እና አህያ ስናስብ እኛ ራሳችንን ማሰብ አለብን። ፈትታችሁ አምጡልኝ እስኪ በሉ ከኔ ጋር አይሰማም። በቃ እንድንፈታ ነው የሚፈልገው ክርስቶስ። አያችሁ፣ የሚፈታን ደግሞ ካህን ነው። ንስሐ ማለት ይሄ ነው ባጭሩ ማለት ነው። ክርስቶስ የሚፈልገው እንደ አህያዋን ፈትታችሁ አምጡልኝ እንዳለ ሁሉ እኛ እንድንፈታ ይፈልጋል በየቀኑ። እኛ እምቢ ካለን አሻፈረኝ ካለን ምርጫችን እሱ ነው ማለት ነው። እና የምታዩት አህያዋ ታስራለች፣ ገመድ አለ፣ ያሰራት ሰው አለ፣ ሌባ ነው። አምጡልኝ ብሎ የላካቸው ሰው አለ። ፈተው የሚያመጡለት ፈታችሁ አምጡልኝ ነው ያለው፣ አዟል። ስለዚህ ፈቃዱ ነው ማለት ነው። እንድን ዘንድ ፈቃዱ ነው ማለት ነው። ስለዚህ እነዛ የሄዱ ሊፈቱ የሄዱ ሰዎች ለምን ትፈቷላት ለምን ትወስዷታላችሁ አህያዋን ብሎ ሲጠይቃችሁ ጌታዋ ይፈልጋዋታል በሉ ብሏቸው። ምስጢር አለው አይደል? ያው እንማረዋለን፣ መጪው እሑድ ላይ እንማረዋለን። ጌታዋ ይፈልገዋል። ተሰርቃ ስለነበረች አህያዋ መልስ አይኖረውም ማለት ነው። ያ ሰው ስለሰረቀ ስለሚያውቅ ጌታው ሲል ባለቤቱ እንዳሉት ነው የሚሰማውና ዝም ነው የሚለው ማለት ነው። ስለዚህ አሳሪው ዲያብሎስ ነው። ሊፈቱ የሄዱት ካህናት ናቸው። አህያዋ እኛ ነን። ገመዱ ኃጢአት ነው። ገመዱ መፈታት አለበት ነው የትምህርቱ ዓላማ። ስለዚህ ንስሐን ስንማር የምናጠነጥነው በዚህ ነው። የጭብጡ ማለት ነው። ይሄ ቴም የምንለው ነገር የኛ አሁን የስልጠናው እንትናችን ማጠንጠኛችን ይሄ ነው። እስኪ ፍትህዎ በሉ ወአምጽእዎ ሊተ፣ ፈትታችሁ አምጡልኝ። እግዚአብሔር አምላክ ከኃጢአታችን ይፍታን። በአህያ ላይ ግን ስንገዳደር እንገኛለን፣ ወይም ደግሞ ተረት ስንተርት ማለት ነው። ከተረቶቹ መካከል ለአህያ ማር አይጥማትም። ተራቹ የሰው ልጅ ነው። ልብ በሉ።
ተረት የሚያስቀምጠው ማን ነው? አህያ ይሄንን ተረት ሰምታ ነበር። ይገርማችኋል። ከዛ በዛ በሚያምረው ጥርሷ ፈገግ አለች አሉ። ምን አለች? ሰውን ሰማ ነው ለአህያ ማር አይጥማትም ሲል ሰማሁት አለች። አህያ እኮ ነች። እሱ አይደል እንዴ ከማር በላይ የሆነው ለሰው ልጅ ውለታ የከፈለው በቀራንዮ የተሰቀለው ማረን እንኳን የፈጠረው ከማር በላይ የሆነው ክርስቶስን አልፈልግም ብሎ አሻፈረኝ ያለው ሰው አይደለም እንዴ ብላለች አህያ። እኛ ግን በእሷ ላይ እንተርታለን። አይገርምም? ለአህያ ማር አይጥማትም፣ የአህያ ስጋ ካልጋ ሲሉት ካመድ። በጣም ይገርማል። አባቶቻችን ካልጋ ሲሉት ካመድ የሆነው የአህያ ስጋ ነው የሰው ስጋ? እስኪ መልሱልኝ በሞቴ። አህያዬን ትቼ አሞሌን የሚባል አባባል አለ። አህያ የሌለው በቅሎ ይንቃል። ይሄ ምሳሌያዊ አነጋገር ነው። አሁን እኛ የተጸየፍነው አማርኛ ማለት ነው። ምሳሌያዊ አነጋገር አሁን ሲናገር አንድ ሰው እኮ ምንድን ነው የሚባለው? ኋላ ቀራል ተጸይፈ ነው ማለት ነው። እግዚአብሔር ከዚህ ይሰውረን። ማቴዎስ 21 ላይ ሉቃስ 19 ላይ አለ። በደንብ አንብቡት እና እችን አህያ አስታውሷት። እሺ ሁልጊዜ አህያዋን ግን ከገመዷ ጋር ነው ማስታወስ። አህያዋን ብቻ አይደለም። የተፈታች አህያማ እኮ ትሰማራለች፣ ትበላለች፣ ትጠጣለች፣ እንደፈለገች ትሆናለች። እስከ ገመዱ ያለ ነው። እኛስ እሺ እንቀጥልና ሶበ ተአምሪ ጽዮን ነዋ ንጉሥኪ። ይሄ ደግሞ እዛው ጋር አያይዞ ክርስቶስ የተናገረው ቃል ነው። ሆሳዕናን እንግዲህ ስለ ዘንባባው በሚቀጥለው እሁድ እንማማራለን። አሁን ደስተኞች ነን እኛ እኮ ያው አብይ ጾም ስላለቀልን አይደል? ሆሳዕናው መጣ፣ እንኳን አደረሳችሁ። ሰው ፈታ ይላል፣ ፊቱ ሁሉ ፈገግ ይላል። ግን ምን አይነት ስጋ እንደምንበላ እግዚአብሔር ይወቅ። አርብና ሮብ የታረደ ስጋ ነው የምንበላው አይደል? ለዛ ነው የምንዘጋጀው ማለት ነው። ሐሙስና ቅዳሜ ስጋ ልኳንዳ ሄዳችሁ የምትበሉ ሰዎች ሮብና አርብ እንደታረደ ማወቅ አለባችሁ። አንደኛ ሶስት ነው አራት ቄራዎች ነው ያሉት በአዲስ አበባ ከተማ እንኳን ሶስት ናቸው። ስለዚህ ምን መሆን አለበት? 10 ክፍለ ከተማ አላል። 10ሩም ክፍለ ከተማ ቄራ ሊኖራቸው ይገባል። ከዛስ ደግሞ ከየክፍለ ከተማው ካህናት መቀመጥ አለባቸው፣ መመደብ አለባቸው። መቼ እርድ ሲከናወን ማለት ነው። የፋሲካ ወሬ ገባው አይደለ? የማይመለከተኝ ይህን ሁሉ የምትሰራ ቤተክርስቲያን ነበረች ልላችሁ ነው። ነበረች ሆነ እና በሆሳዕናው ላይ በአህያ ላይ ተቀምጦ ከፍ ያለ ቦታ ቤተፋጌ ሲወርድ ወደ ኢየሩሳሌም፣ ቤተፋጌ የድሆች መንደር ነው። ኢየሩሳሌም በአንጻር ትታያለች፣ ከፍ ያለች ተራራ ስለሆነች ያች ተራራ ከደብረ ዘይት ስር ያለች ነች። እዛ ላይ ሆኖ በአህያ አህያዋ ላይ እንደተቀመጠ ግን ኢየሩሳሌምን ያያት ነበር፣ ቁልቁል ማለት ነው። እንደዚህ ፎቶግራፉ እንደሚያሳያችሁ ከተማዋን ነው የሚያያት ኢየሩሳሌምን። እና ምን አላት? ጽዮን ሆይ ብታውቂስ ኖሮ አለ ንጉሥሽ እነሆ በደጅሽ ላይ ንጉሥሽ ነበር፣ አልተጠቀምሽበትም አለ። ጽዮን ማን ነች? እኛ ነን፣ እኛ ነን። ካህናት ይዘውት ይመጣሉ። በአህያ ላይ ነው አይደል የምንጠብቀው? ታርዶ ተወራርዶ ግን ይቀርባል እኮ። ይቀርብልን ነዋ ስጋሁ ወደሙ ለክርስቶስ እነሆ ብለው ሲያቀርቡት፣ ከዛስ ልጇን ታዝልና እንዴት እናት መጣ ለልጇ ስታቀብል ራሱ እንደዚህ ብላ የምታቀብል ወይ ደግሞ እንደዚህ ላሉ አንዳንዶቹ እኛ ስለምንቀድስ እናያቸዋል። እንደዚህ ብላ ነው የምታቀብለው። ከዛ ክርስቶስ ምን አለ? ሶበ ተአምሪ ጽዮን ነዋ ንጉሥ፣ ንጉሥሽን ብታውቂ ኖሮ እነሆ ነበር አንቺ ጋር አለ። ኃይለ ቃል ነው። እዛው አያይዞ ቅዱስ ዳዊት ደግሞ ምን አለ? አርኅዉ ኆኃተ መኳንንት፣ መኳንንቶች ሹማምንት ደጁን ክፈቱ፣ ማን ይገባበት ዘንድ? የምስጋና ንጉሥ እንዲገባ። ልቦናችን እኮ ነው ክፈቱ የተባለ ልቦናችን። መዝሙር 23 ላይ አለ፣ ሉቃስ 19 ላይ አለ። አባባል አለ አባቶቻችን የሚያስተምሩን። እችን አባባል እንያት። ኃጢአት ቁስል ነው ይላሉ፣ ንስሐ ደግሞ መድኃኒት ነው። ኃጢአት ምንድን ነው? ተናገሩት። ኃጢአት ምንድን ነው? ቁስል ነው። ቁስለኞች ሆነን ነው የምንመላለሰው ማለት ነው። ንስሐ ደግሞ ምንድን ነው? መድኃኒት ነው። ይሄ ብቻ እኮ በቂያችን ነው አይደል? ለዛሬው ትምህርታችን በዚህ መጠቅለል እንችል ነበር። ኃጢአት ቁስል ነው፣ ንስሐ መድኃኒት ነው። በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን የታመነና ጻድቅ ነው። አንደኛ ዮሐንስ ምዕራፍ 1። በጣም እንደ የቤት ስራ የምሰጣችሁ አንደኛ ዮሐንስ መልእክት በነገራችን ላይ በጣም ከባድ ነው። ከወንጌሉም ራሱ አሁን ወንጌሉ ነው አይደል? የዮሐንስ ወንጌል ትልቅ የምንለው ከባድ የምንለው ግን የዮሐንስ ሶስቱ መልእክታት በጣም ከባዶች ናቸው። እሱ የመለኮትን ነገር ነው የሚመረምርና አንብቡት። ግን አንደኛ ዮሐንስ ምዕራፍ 3ን ስለ ንስሐ በተለይ የተነገረው እዛ ላይ አንብቡት። እሱን እንደ የቤት ስራ በደንብ አንብቡ። ጥቅስ ስትጠቅሱ ግን በነገራችን ላይ የማሳስባችሁ ነገር አንደኛ ዮሐንስ 1:9 ሲባል አንደኛ ሞባይላችሁ ላይ፣ ሁለተኛ ደግሞ ቁጥሯን ብቻ እንዳታነቡ። ቤት ሄዳችሁ መጽሐፍ ቅዱሱን ገልጣችሁ ምዕራፍ አንደኛ ዮሐንስ 1 ማለት ምዕራፍ 1 ነው አይደል? ቁጥር 9 ላይ መሆን ሳይሆን መሄድ ያለባችሁ ታሪኩን ሙሉውን እንድትይዙት ከቁጥር 1 ምዕራፍ 1 ቁጥር 1 መጀመር አለባችሁ ማለት ነው። እንደዚህ አይነት ነው። አሁን የምትጽፏቸውን ጥቅሶች በሙሉ ሙሉ ሙሉውን አንብቡ። አንደኛ ጸሎት ስለሆነ፣ ሁለተኛ የማታውቁትን እውቀት መጨመሪያ ስለሆነ፣ ሶስተኛ ድህነት ስለሆነ። ስለዚህ እዚህ ጋር በቀይ የማደርግላችሁን ነገር በደንብ እየያዛችሁ when we confess our sin God is near to us ይላል። በጣም የሚገርመኝ ቃል ነው። እኔ የምገረምባቸውን እንደዚህ ሰው እንዲያውቅ እፈልጋለሁ ማለት ነው። እኔ በገባኝ መጠን ሰው እንዲረዳው ስለምፈልግ ማለት ነው። አያችሁ፣ ንስሐ የሚገባ ሰው እግዚአብሔር ቅርቡ ነው ማለት ነው። እግዚአብሔር እንዲቀርበን አንፈልግም እንዴ? ክርስቶስ ከኛ ጋር እንዲሆን፣ ክርስቶስ ከኛ ጋር ሲሆን ደግሞ መላእክት ሁሉ በዙሪያችን አሉ ማለት ነው፣ ይራዱናል። ስለዚህ ይህንን ሁሉ ጠቅልሎ የያዘ ነው ማለት ነው ንስሐ ማለት። ንስሐ ግን ዋነኛው ነገር እንባ ነው፣ መጸጸት ነው። ንስሐ ማለት ለቅሶ ነው። እርግጠኛው የምነግራችሁ ሰው ክርስቲያን ሆኖ የማያለቅስ ከሆነ ኃጢአት አለበት ማለት ነው። ግልጽ ነው። ይሄ በጣም simple ነገር ነው። እምቢ ካላችሁ መናዘዝ አለባችሁ። እንደ ዮሐንስ እንደ እመቤታችን ማልቀስ ባንችል ቢያንስ እግዚኦ ሲባልማ ማልቀስ አለብን እኮ አይደል እንዴ? ቅዳሴ መጨረሻ ላይ እግዚኦ መሐረነ ክርስቶስ ይባላል። ዘርግተን ከዛስ ምን ደወሉን ነው የምንሰማው? እኛ ባናለቅስ እኮ ነው ደወል የሰሩ አባቶቻችን። ቃጭሉ ይሄ ቃለ ዓዋዲ የሚባለው እንደዚህ ለቅሶ እኮ ነው። የዮሐንስ ለቅሶ ምሳሌ ነው። በነገራችን 40 ዘመን ያለቀሰው እንባው አልቆ እዥ ያለቀሰው ዮሐንስ ያጠቆረው መልኩን ያጠቆረው እንባው ነው አይደል? 40 ዘመን ነው ያለቀሰው። እኛ በቅዳሴ ጊዜ ሲቆረብ ዲያቆናቱ ራሱ ወሬ እያወሩ ነው የሚመቱት። አይታችኋል? ወደዚህ እያዩ ምናምን ቃለ ዓዋዲ ያ እኮ እንባ እኮ ነው እንባ። እና የማያለቅስ ክርስቲያን በቃ ንስሐ ኃጢአት አለበት ማለት ነው። ንስሐ መግባት አለብን፣ እንባው እንዲሰጠን። ቅርፊት አለ አይናችን ላይ ማናየው የተለጠፈ ቅርፊት አለ፣ እንደዚህ ቅርፍጥ ብሎ የሚወድቅ ማለት ነው፣ እንደ በርጤሜዎስ። እኛ ግን ምንድን ነው ነፍስ ምንድን ነው የሰንበት ተማሪዎች ስለሆን በርጤሜዎስ ነኝ አይነ ስውር ምስኪን ዘማሪ ይልማ የዘመረው ማለት ነው። ምንድን ነው ቀጥሎ? ከሩቅ የሰማሁት የጌታዬን ድምፁን እያልን ተሰልፈን ዩኒፎርም አድርገን እንዘምራለን፣ ግን አናለቅስም። እኛስ ይልማ በጣም ጥሩ አድርጎ ነው ያስቀመጠው። በርጤሜዎስ ነኝ ነው ያለው። ተረድተኗል። በርጤሜዎስ የጤሜዎስ ልጅ በርጤሜዎስ ክርስቶስ ቅርፊት ነው ያወጣለት ከእንትኑ አይደል? ያ ስጋዊ ቅርፊት ነው። መንፈሳዊ ቅርፊቱ ከኛ መውደቅ አለበት። እሱ ኃጢአት ነው። እሱን ቅርፊት ደግሞ አውልቆ የሚጥልልን ከካህን ሄደን ቁጭ ብለን ስንናዘዝ ብቻ ነው። ያች የምናውቃት እግዚአብሔርና እኛ የምናውቃት ተደብቀን የሰራናት ጨለማን ተገን አድርገን ሰው አያይንም ብለን አለ እኮ። ሕሊና የሚባለው ነገር እኮ ቁጭ ያደረገው እግዚአብሔር። ሕሊና ማለት በነገራችን ላይ እግዚአብሔር ማለት ነው። ማዘዝ አትችሉ። ስትናዘዙ ራሱ ሸራርፋችሁ ከሆነ የተናዘዛችኋት ንስሐ እንደገባችሁ አይሰማችሁ። በኋላ ስለምንመጣበት ብዬ ነው። እና when we confess our sin, God is near to us ይላል። እችን በቀይ የተሰመረችውን በደንብ ያዙልኝ። ባለፈው አንድ ነገር double line አድርጉ ብዬ ነበር። በሁለት መስመር እንድታሰምሩት የጠየኳችሁ የሚያስታውሰኛል? ሴቶች በደንብ ሰምተናል ብላችኋል፣ አስመራችሁበታል። ምንድን ነበር ያልኩት? ዛሬ ደግሞ ይህን ልጨምራችሁ ስለፈለግኩ ነው። እስኪ ከእህቶች፣ ከእናቶች፣ ከእህቶች እጅ አውጥቶ የሚነግረኝ ሁለት መስመር አስምሩበት ያልኳችሁ በጣም ወሳኝ ነገር ማለት ነው። የሚያስታውሰኝ አለ? የለም? እግዚአብሔር ይስጥልን። እኔ ሴቶች ነበር ያልኩት። ምንድን ነው ያልኳችሁ? ዓይን ያመጣል ዕዳ በሉ እስኪ በደንብ በሉት። አሁንም ድገሙት። በቃ ይሄ ነው። አይነ ስውራን በጣም እድለኞች ናቸው በእውነት። እኛ በኃጢአታችን በአይናችን የምንሰራው ኃጢአት counter ቢኖረው ማለት ነው፣ ቆጣሪ። አስባችሁታል? ምን ያህል ወደ ካህናት እንደምንሮጥ ለመናዘዝ ማለት ነው። ይቆጥራል። ቆጣሪው ቆጥሮ እንደዚህ ይሄ ምንድን ነው እንደ world meter አይነት ማለት ነው። እንደዚህ የሚቆጥር እንደ ውሃ ቆጣሪ በአይናችን የምንሰራውን ኃጢአት ማለት ነው። ሴቶቹ ሴት ለሴት ሲተያዩ እንዴት እንደሚተያዩ ብታዩ ታዝባችኋል። የአባቷ ገዳይ ነው የምትመስላት አንዷ ሴት ማለት ነው። ክርስቲያንም ልትሆን ትችላለች፣ ሌላም አላውቅም፣ ግን ስለማይ ነው። እኔ አሁን በጣም የሚገርመው ታክሲ ላይም ሲሄድ መኪናም ይዤም ሲሄድ ምንም ስል ወይ ጸሎት እያደረኩ ነው የምሄደው ላለማየት ሰው ማለት ነው፣ ወይ ደግሞ ሚዲያ ላከታተል ይችላል። ከዛ ውጭ ከሆንኩ የሰውን እንቅስቃሴ ነው የምቆጣጠር፣ ትምህርት ስለሚሆነኝ ማለት ነው። አስተምርበታለሁ። እና ትናንትና አንድ ታክሲ በጣም ወፍራም ልጅ ነው እየሄድን የከፈተው እኔ አንተ ቤት እኔ አንተ ፊት የሚለው ነው የቴዎድሮስ መዝሙር ነው። የምቆም ሰው አይደለሁም የሚል አለው አይደል? አንድ የንስሐ መዝሙር አለ። እሱን በጣም በሰፊው ነው ማለት volume በጣም ከፍ አድርጎ ነው የከፈተው። እና ከአያት ነው ሰፈሬ፣ ከአያት ወደ መገናኛ ስንመጣ ተከፍቷል በጣም። እና ሙስሊም ይኖራል፣ ፕሮቴስታንት ይኖራል። ምን ያህል እውቀት እንደሌለን የምታውቁት በዚህ ነው። የኛ ሰዎች ባዶ እንደሆነን ማለት ነው። የከፈትነውን እንኳን ማናውቅ። አሁን በዛ ምን ማለቱ ሊስብ ነው ወይም ደግሞ ምንድን ነው ሊሰብክ እንደዛ ይመስላችኋል አይደል? ሰው ስንዘምር ወይ የሆነ ነገር አድርገን መስቀላችን ትልቅ ሆኖ እንደዚህ ስንሄድ ሰው ምን ስብ ነው የሚመስለው አይደል? አይሳብም እኮ ሰው አይሰበክም። በዛ ምክንያት ነው አሁን check ብታደርጉ የኛ ህዝብ ቁጥር እየቀነሰ ነው እየሄደ ያለው፣ እየወጣ ሰው ማለት ነው። ለምን ካላችሁ ልስብ ነው ልሰብክ ነው የሚለው ሰው ስላልተሰበከ በህይወት አይኖርም። ስጋው ደግሞ አይቀበልም፣ ንስሐ አይገባም። ከዛ ግን አደባባይ ላይ ሆኖ በትልቁ መዝሙር ይከፍታል፣ tattoo ያደርጋል እዚህ ላይ መስቀል። ከዛ ጥምቀት ሲመጣ በጣም አንጣፊዎች ምናምን ወጣቶች አላችሁ እዚህ ውስጥ አይደል? ግን ክርስቶስን አታውቁትም። ክርስቶስ የሚነግስበትን ጽላት ግን ይዛችሁ ትወጣላችሁ አንግሳችሁ። ያንን ጽላት እኮ ማንገስ ያለበት አመስጋኙ ነው። የትኛው ነው አመስጋኝ? ስጋና ደሙ የሚቀበለው ሰው። ያንን ታቦት ማክበር ያለበት ስጋና ደሙ የሚቀበል ሰው ብቻ ነው።
ይቅርታ አድርጉልኝና ማለት ነው። ለምን በዚህ በጽላቱ ላይ ክርስቶስ ተሰውቶ ተቀበልኩት፣ በላሁት፣ ጠጣሁት ብሎ እንደ ዮሐንስ እያመሰገነ ታቦቱን አጅቦ ይሄዳል፣ ይመጣል። ስለዚህ አንተ ምን ቤት ነህና ነው የምታከብረው? እኔ ጥያቄ አልበላኸው፣ አልጠጣኸው፣ አላመንክበትም እኮ ነው። መዝሙሩን በጣም እንትን ብሎታል። እኔ አንዳንድ ጊዜ ዳዊትም ስለምደግም እንደዚህ እንትን ይላል፣ ያው disturb አድርጓል ማለት ነው ሰውን። ግን በጣም ያዘንኩት እሱ አይደለም። እየነዳ የነበረበት አነዳዱን ብታዩት ሰው ይረብሽ ነበር መንገድ ላይ፣ መንገድ እየዘጋ ማለት ነው። ታክሲ ስለሆነ ለማምለጥ እና በ wrong እንትን ነው የሚነዳው ማለት ነው። ከዛ በመስኮት ወጥቶ ደግሞ ሰው ይሳደባል። ልብ በላችኋል። ሰው ይሳደባል፣ ይጋጫል። ከዛ ውስጥ ደግሞ ሙስሊሙም ፕሮቴስታንቱም እኛም አለ። መዝሙሩ በከፍ ከፍ ብሎ ተከፍቷል። እንደዛ አይነት ኑሮ ነው እየኖርን ያለ ነው ማለት ነው። ስለዚህ እንዴት አይነት ሰው ነው የሚመጣው ወደኛ? እግዚአብሔር ከሁላችን ጋር ይሁን። እንትን አልኳችሁ መሰለኝ፣ ፍዝዝ አላችሁብኝ። እኔ እኮ እንቅልፍም ያስመጣል ብያለሁ። የኔ ትምህርት እንደዛ ነው። የእንቅልፍ መድኃኒት ነው ብያለሁ ባለፈው አይደል? እቺን ነገር ያዙልኝ። ስለዚህ እንባ ያስፈልገናል ልል ፈልጌ ነው። ያለ እንባ ክርስትና የለም፣ ያለ ቀራንዮ ትንሣኤ የለም ማለት ነው። በዕለተ ዓርብ ጥቁር ካለበሳችሁ በትንሣኤ ነጭ መልበስ አይቻልም ማለት ነው። ካህኑ እንኳን ነጭ ለብሶ ነው የሚመጣው። መቼ? የስቅለት። ከዛ በኋላ መጥቶ አይሰግዱ። ለካህናት ስግደት እንደማያስፈልግ ሁሉ ነው ስታዩት አይደል? እንደዚህ አይነት ነገር ነው የኛ ኑሮ። ለምዕመኑ ይሰጣሉ ጠብጥበው ማለት ነው። ጥብጣቤ ይሰጥና ከዛ ስገድ 50 41 ምናምን ተብሎ ይሰጣል። ከዛ እነሱ አይሰግዱ እና እነዛ ያመለጡትን ሐዋርያት ይመስላሉ ማለት ነው። እነ ዮሐንስ ሲቆሙ ሲይዙት እረኛው ይያዛል፣ መንጋው ይበተናል። የተበተኑት እኮ ማለት እነሱ ናቸው አይደል? ማያለቅስ ቄስ እንዴት ነው ታዲያ ክርስቶስ ላይ በስቅለቱ ጊዜ ሊሳተፍ የሚችለው? እና እንደዛ እያለ ይቀጥላል። የኛ ክርስትና እንደዚህ ነው ሲፈተሽ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ገብርኄር ስለሆነ ያለንበት ስለ እሱ ደግሞ ትንሽ ልበላችሁ። ይቺ 5 2 1 መክሊት ምናምን እያልን የሰነበትናት ማለት ነው። እሷን ትርጓሜ መጽሐፋችን በጣም በብዙ ነው። ከ5 እስከ 10 ትርጓሜ አለው። 5 መክሊት፣ 2 መክሊትና 1 መክሊት። አንዱን ብቻ አንስቼ ነው የምናገረው እዚህ ላይ። በደንብ ተከተሉኝ። እዚህ ላይ ንስሐ ስላለው ማለት ነው። ከርዕሴ አልወጣሁም፣ እርግጠኛ ሆኜ የምነግራችሁ እስካሁን ድረስ ከርዕሴ የወጣሁ አልመሰለኝም። መካሊ ይባላል ሉቃስ ላይ፣ ማቴዎስ ላይ ደግሞ ምናን ብሎ ያስቀምጠዋል። ሁለቱም talent ማለት ነው በእንግሊዝኛ ወይም ደግሞ ስጦታ። እነዚህ ስጦታዎች ለአንዱ 5፣ ለአንዱ 2፣ ለአንዱ 1 አጠር ላድርገውና ተሰጠ እና ወደ ሩቅ አገር ሄደ። ስትማሩ ስንማሩ ሰነበትን አሁን አይደል? ግን ወደ ትርጓሜው ስንመጣ ባለ 5 የተባለው የመጀመሪያው ጥምቀት ነው። አንዱ ሳንቲም ጥምቀት ነው። ለሁላችንም የተሰጠ፣ ለሁሉም ሰው የተሰጠ በ40 በ80። በጣም የሚገርመኝ ነገር ጥምቀት እንደ ፕሮቴስታንቶች ካወቅን በኋላ ይሰጥ ቢባል አንድ ሰው አይጠመቅም ነበር። ኦርቶዶክሳዊ እንጠመቅ ነበር። ለዛ እኮ ነው ማንቆርበው። ሁለተኛው ንስሐ ነው። ሁለተኛው ንስሐ ነው። ሁለት ባለ ሁለት የተባለው ሁለቱ ናቸው። ልብ በሉ። ባለ አንድ የተባለው ጥምቀት ነው። ባለ ሁለት የተሰጠው የተባለው ምንና ምን? ጥምቀትና ንስሐ ነው። ከዛ ሶስት እንጨምርበታለን ባለ አምስት እንዲመጣ። ሶስተኛው ብሕትውና ነው። አራተኛው ምንኩስና ነው። ሶስተኛው ከዊነ እሳት ወይም ደግሞ ከዊነ ሰማዕት ነው። ይሄንን ስንተረጉመው ጥምቀት በእኔ አተረጓጎም ነው እንግዲህ ይቅርታ አድርጉልኝ፣ ፍሉጥ እምጥንተ ኃጢአት ማለት ነው። እኔ እንደተረጎምኩት ያው ግዕዝ ስለተማርኩ ብተረጉም ያው ቅር አይላችሁ ማለት ደግሞ አባቶች ያስተማሩኝ ነው ከሌላም አይደለም። ፍሉጥ እምጥንተ ኃጢአት ማለት በተጠመቅን ጊዜ ክርስቶስ በ40 ቀኑ በ30 ዓመቱ ሲጠመቅ የዲያብሎስ ደብዳቤ ብለን የምንማራት አለ አይደል? ሁልጊዜ በሰንበት ትምህርት ቤት የምንማራት ሁለቱ ደብዳቤዎች፣ አንዱ በስቅለቱ፣ አንዱ በዮርዳኖስ ነው የጠፋው። ስለዚህ ጥንተ አብሶ የሚባለው ነገር ማለት ነው፣ የጥንተ ኃጢአት። ስለዚህ ፍሉጥ እምጥንተ ኃጢአት ይሆናል አንድ ሰው ሲጠመቅ ማለት ነው። ካልተጠመቀስ? ካልተጠመቀ ደግሞ ይኸውላችሁ ተመልከቱ፣ ማርቆስ 16 ሁልጊዜ በቲሸርት አድርገን ምንዞራት ጥቅስ ማለት ነው። ያመነ የተጠመቀ፣ ያመነ የተጠመቀ ነው የሚለው። እሺ ያልተጠመቀስ? ያመነ ግን ያልተጠመቀ ይድናል? አምነው ያልተጠመቁ አሉ አይደል? ለዛ ነው አንጠመቅም ነበር ያልኳችሁ። አሁን እንዳሆኑ ቢሆን አባቶቻችን በ40 በ80 ቀን ዶግማ ቀኖና ሆኖ ተቀምጦ በ40 በ80 ቀን ስንወለድ ባያስጠምቁን ኖሮ አንጠመቅም ነበር፣ እንደ ቁርባኑ ማለት ነው። ግን አባቶቻችን እናቶቻችን ክብር ይገባቸዋል። ሐዋርያት የሰሩት ስርዓት ልክ ነው ማለት ነው። የእኛን ድካም አይተው ነው ማለት ነው። ፕሮቴስታንቶች ይሞግቷቸዋል። ሰው ካወቀ በኋላ ነው መጠመቅ ያለበት አይደል? የእኛ ስርዓታችን ደግሞ አምልኳችን እንደዛ አይደለም። በ40 በ80 ቀን ትውፊት ስላለን ማለት ነው። ጥምቀትና ንስሐ ሁለቱ ብያችኋል። ፍሉጥና ኃጢአት ማለት ያመነ የተጠመቀ፣ ያልተጠመቀ አይድንም። ስለዚህ አንዱም ይወሰድበታል የተባለችው እሷ ናት። ያለውን አንዱም እንኳን ይወሰድበታል። አያችሁ፣ የተወሰዱባቸው ገና ሳይሞቱ ብዙዎች ናቸው ማለት ነው። ኦርቶዶክሳዊ ያልሆነ በ40 በ80 ቀን ያልተጠመቀ ሰው ተወስዶበታል ማለት ነው። ከዚሁ ማወቅ እንችላለን። ሁለተኛው ንስሐ ነው። ተአምኖ ኃጢአት ማለት ነው ሲተረጉም። ተአምኖ ኃጢአት ማለት የሰራነው ኃጢአት ይናዘዝ፣ ዘሁልቁ 5 ላይ አለላችሁ። የሰራውን ኃጢአት ይናዘዝ ይላል። ስለዚህ ርዕሳችን ነው ይሄ፣ የትምህርት ርዕሳችን ይሄ ነው አይደል? ስለ ንስሐ ነው የምንማረው አይደል? በቃ ስለዚህ ባለ ሁለት መሆን ከፈለጋችሁ፣ ባለ ሁለት መክሊት መሆን ከፈለጋችሁ ተጠምቃችሁ ብቻ አትቅሩ። ምን በሉ? ንስሐ ግቡ። ከዛስ ንስሐ ግቡ እያልኩ እያስተማርኳችሁ ነው። እሱ መክሊት ነው። ተጠምቃችኋል፣ መክሊት ነው። ሁለቱንም ስትሰሩበት ደግሞ ንስሐ ስትገቡበት ምን ይሆናል? ከሁለት ወደ አራት ይሄዳል ማለት ነው። ትርፍ ማለት ተምራችሁ ብቻ መቅረት አይደለም። እንደያዝከው ቀረ ማለት ነው። ሁለት ተሰጥቶ ያኛው አንድ ተሰጥቶ ቀበረው አይደል? ሁለት ተሰጥቶም ልትቀብረው ትችላለህ ማለት ነው። ቀባሪ ልትባል ትችላለህ። ምን ስትሆን? ተምረህ ብቻ ስትቀር ማለት ነው። ተጠምቀሃል፣ አዎ። እንደገና ደግሞ ተቀብለው ንስሐ፣ እኔ ስለ ንስሐ አስተምሬያችሁ ንስሐ ባትገቡ ሁለቱን እንደቀበራችሁ ይቆጠራል ማለት ነው። አራት መሆን ስላለበት ስለዚህ ትወቀሳላችሁ። ገብረ ሀካይ መባል ይመጣል ማለት ነው። ሶስተኛውስ ብህትውና ነው አይደል? ጸሊአ ኃጢአት ማለት ነው። ይቅርታ፣ ብህትውና መንኖ ኃጢአት ነው። ተመልከቱ፣ ብህትውናና ምንኩስና ይለያያሉ። ደረጃ ነው። ብህትውና ማለት መንኖ ኃጢአት ምን ማለት ነው? ኃጢአት ሲመጣብህ መሸሸት ማለት ነው። ምንኩስና ሲሆንስ ጸሊአ ኃጢአት መጥላት። እንደ ተሞክሮ አስቀምጬላችኋለሁ። መዝሙር 37 ላይ ምንድን ነው? ከክፉ ራቅ ተጋሃስ እምኩይ ወግበር ሰናይ አይደል የሚለው? ሽሽ። ጢሞቴዎስን ጳውሎስ ምንድን ነው ያለው? ተጋሃስ እምሉ ርኩሳን፣ ከርኩሳን ሽሽ፣ ከነ ዴማስ ማለት ነው። ጓደኞቻችን፣ ክፉ የሚያሰሩ ጓደኞቻችን፣ የሚመክሩ ጓደኞቻችን ካሉ ምን እንድንሆን ነው የሚያስፈልገው? መራቅ አለብን። ስትርቅ፣ ኃጢአትን ስትርቅ ሶስተኛ ተጨመረልህ ማለት ነው። አንደኛ ተጠምቀሃል፣ ሁለተኛ ንስሐ ገብተሃል፣ ቆርበሃል። ቆርበህ ልትወድቅ ትችላለህና ኃጢአት ሲመጣ ሽሽ ነው፣ ሸሽተሃል፣ ሶስት ተሰጠህ ማለት ነው። ካልሸሸ አሁንም ሶስቱን ተሰጥቶ ቀበርከው ማለት ነው። ከዛስ ምንኩስና ስንሄድ ቆም ማድረግ እኮ አይደለም ምንኩስና። ብህትውናም ወደ ገዳም መሄድ መለየት እኮ አይደለም። ከተማ ውስጥ ሆኖ ባህታዊ መሆን ይቻላል። ሶስተኛ አይደል? አራተኛው ምንኩስና ማለት ጸሊአ ኃጢአት ነው። እንዴት በእግዚአብሔር ፊት ኃጢአት እንሰራለሁ ማለት ማንን ነው የምናስታውሰው? እንደዚህ ያለ ከአባቶቻችን ካስተማሩን ከእግዚአብሔር ፊት እንዴት ኃጢአት እሰራለሁ ያለ ማን ነው? ዮሴፍ ነው። አየው ሲያተርፍበት አራተኛ ተሰጥቶት አተረፈበት ዮሴፍ። ሳይመቸው ቀርቶ እኮ አይደለም እንዴ። ምቾት አይፈልግም እንዴ ዮሴፍ?
የንጉስ ሚስት ግንኙነት ማድረግ እኮ ጥቅም አለው የለውም? የለውም? ብዙ ጥቅማ ጥቅሞች አሉት፣ ግን በጓዳ የሚሰጡ ጥቅማ ጥቅሞች ናቸው። እግዚአብሔርን ግን ከእግዚአብሔር ፊት፣ ምክንያቱም እግዚአብሔር አብሮታ እንዳለ አውቋላ። አሁን እኮ ያ ነው የቸገረን እኮ። ሚስታቸውን አስቀምጠው ወደ ሌላ የሚሄዱ ሰዎች ምን ፈልገው ነው የሄዱት? ከሚስታቸው አጥተው ነው የፈለጉትን አይደል? እግዚአብሔርን ምን ብለው ነው? ክደው፣ አብሯቸው ያለውን የሚያያቸውን እግዚአብሔርን ክደው። ስለዚህ አራተኛው መክሊት በዚህ በምንኩስና ነው። የመጨረሻው ከዊነ ሰማዕት ነው። ቀቢረ ኃጢአት ይባላል ሲተረጎም ማለት ነው። በኃጢአት የመጀመሪያው ፍሉጥ ኃጢአት፣ ፍሉጥ እምጥንተ ኃጢአት ነው አይደል? ጥምቀቱ ከጥንተ አብሶ ርቀናል። ተአምኖ ኃጢአት ማመን ንስሐ ነው። ብሕትውና መንኖ ኃጢአት መሸሽ ነው። ከዛስ ምንኩስናው ደግሞ ጸሊአ ኃጢአት ማዕረግ ነው። ኃጢአትን መጥላት መቻል ማለት ነው። ከመሸሸት ቀርበኸውም ትጠለዋለህ ማለት ነው። መሸሸት በማዕረግ ነው። አቅምሽን ካወቅሽ ትሸሻለሽ ኃጢአትን። ከክፉ ጓደኛ ትሸሻለሽ። ከአታላዮች ጓደኛ መስለው ስንት ሴቶች ስንቶቹን እንዳስደፈሩ ብዙ እናውቃለን። አታለው ነይ የቤታችን እኮ እናጥና ምናምን ብለው ወስደው ከዛ ያንን ጠርታ እሷ ቤት ዘግታ ይችን ጓደኛ እያመንሻት ነው የኖርሽው ማለት ነው። ስለዚህ ምን መሆን አለብን? መንኖ ኃጢአት ያስፈልገናል። እዚህ ላይ መሸሽ፣ ጸሊአ ኃጢአት ደግሞ ከፍ ያለ ማዕረግ ነው። ይከብዳል አይደል? መክሊቶች እንደዚህ ነው የሚተረጎሙት። የመጨረሻ ከዊነ ሰማዕት ነው። ቀቢረ ኃጢአት፣ ኃጢአትን ትቀብረዋለህ። መጥላት ብቻ አይደለም፣ ኃጢአትን መጥላት ብቻ አይደለም፣ እንቀብረዋለን ኃጢአትን ማለት ነው። ማን የቀበረው ኃጢአትን? ይኸው በምሳሌ መግደላዊት ማርያም ኃጢአትን እንዴት ቀብራ ክርስቶስን እንዳገኘች፣ እሱ ደግሞ እንዴት እንደሸለማት፣ አምስተኛውን መክሊት ስትቀበል ሰባት አጋንንት አድሮባት የነበረችዋ ሴት፣ በዝሙት የነበረች ሴት ኃጢአትን ቀባብራ ስትመጣ ተመልከቱ እንዴት እንደሸለማት። ምንድን ነው የሸለማት? ከነ ጴጥሮስ አስቀድሞ ትንሣኤዋን ገለጠላት። በጣም የሚገርም፣ 10 ያተረፈች እኮ እሷ ነች። 10 አትርፈሻልና ወደ ጌታ ደስታሽ ግቢ ተባለች። በዓለም ሁሉ ወንጌል ሲሰበክ የአንቺ ስም እንዲነሳ ይሆናል አላት። 10 አትርፋ ማለት ነው። እና ኃጢአትን ቀበረች። እሱ መንገድ ላይ እኮ ጎልማሳ መስሎ ሁሉ አግኝቷታል ይላል አይደል? በቃ አሳፈረችው። አጋንንት ሊቆሙ አይችሉም እዚህ ደረጃ ላይ ሲደረስ። ስለዚህ አምስቱ እነዚህ ናቸው ባጭሩ ነው። ሁለቱ ጥምቀትና ንስሐ ነው። ጥምቀትም ንስሐም ግን የሚገርመው እንደ አምስቱ ነው የሚያሸልም። ልብ በሉ። ምንድን ነው? ከመባይለ አምስቱ፣ እንደ አምስቱ ባለጸጋ ነው፣ እኩል ናቸው። ለምን? ተጠምቀሃል፣ ንስሐ ትገባለህ፣ ሁለት ተሰጥቶሃል፣ ሁለት ታተርፋለህ፣ ግቡ ነው የምንባለው። ሁለትም አሁን ከወይነ ሰማይ ድረስ መድረስ አይጠበቅብህም። ምንድን ነው የሚጠበቅብህ? ንስሐ ብቻ መግባት፣ ንስሐ ገብተህ መቁረብ፣ ከዛስ አትርፈሃል ብሎ እጁን ዘርግቶ ይቀበልሃል። ታችኛውም በጣም ያሳዝናል። ተጠምቀን ብቻ ከመቅረት ያድነን እግዚአብሔር። መጠመቅ ብቻ ወዘአምነ ዘአምነ ወዘተጠምቀ ይድህን ወኢአምነ ወኢተጠምቀ ምንድን ነው የሚለው? ይደየን። ይደየን ሲሆን ምንድን ነው የሚለው? ይፈረድበታል። ይደየን ሲሆን ነው ይፈረድበታል። ይደየን ካለ ደግሞ ይፈረድበት፣ እርግማን። በአማርኛ እንኳን ለውጥ ማለት ነው። ትርጓሜውን አያችሁ? ይደየንና ይደየን ይለያያል። ደስ ይጠብቅና ይፈረድበታል፣ ይፈረድበት። ይረግማሉ እኮ ካህናት አብረው ማለት ሲተረጉሙ በጣም የሚገርም ነው። እግዚአብሔር ከሁላችን ጋር ይሁን። ሰዓታችን እናብቃ። ንስሐ ማለት መጸጸት ማለት ነው። እሺ፣ ቶሎ ቶሎ ልሄድበትና እንዳላስቸግራችሁ፣ ሴቶች እህቶቻችን እንዳይመሽባቸው፣ ስላይዶቹ አንድ አምስት ነው የቀሩን። ዝም ብዬ ቶሎ ቶሎ አሁን ይህንን በዝርዝር ከሄድንበት በጣም ብዙ ነው። ባጭሩ ይሄ ንስሐ ምንድን ነው የሚለውን ባጭሩ እንየውና ነስሐ ተጸጸተ ነው፣ የግዕዝ ቃል ነው።
የሚደገሙና የማይደገሙ ውስጥ ከሚደገሙት ነው ንስሐ ባጭሩ። እስመናሁ በኃጢአት ተጸነስኩ ቅዱስ ዳዊት ነው ያለው። ዳዊት ሲጸነስ አባቱና እናቱ ኃጢአት ሰርተው ነው የጸነሱት አይደል? አባቱ ሌላ ወንድ መስሎ መጥቶ እናቱን ተገናኛት። እናቱም ፈቀደች፣ አባትም ፈቀደ። በመካከል ተጸነሰ። የ6 ወር ልጅ ሆኖ ተወለደ ዳዊት። ግን ምን ተባለ? ልበ አምላክ። እሱ ግን መሰከረ። ምን ብሎ? እስመናሁ በኃጢአት ተጸነስኩ ወበዓመፃ ወለደተኒ የሚል፣ እናቴም አባቴም በበደል በኃጢአት ወለዱኛል። እኛ እንደዛ ላለመሆናችን ምንድነው ማረጋገጫው? በኃጢአት ተወልደን ቢሆንስ? ንስሐ ግቡ ስንባል ማንሰማው በኃጢአት ስለተወለድን ቢሆንስ? ምንድነው ማረጋገጫው? የእግዚአብሔር ቃል ሲነገር የሚያቆነጠንጠን፣ ሊዋሃደን ያልቻለው፣ ለውጥ ሊመጣ ያልቻለው በኃጢአት ተጸንሰን ቢሆንስ? እግዚአብሔር ከዚህ ሰውረን። የኃጢአት አይነቶች የሐሳብ አለ፣ የስሜት አለ፣ የአንደበት አለ፣ የልብ አለ እና የድርጊት በአምስት ነው የሚከፈሉት። የሐሳብ አንድ አንድ ብቻ በጣም መናገር የምፈልገው የትንታ ኃጢአት የሚባላል። የትንታ ኃጢአት ማለት እመቤታችንን ያልነካት ኃጢአት ነው። እሱ ኃጢአት በጣም የሚገርም ኃጢአት ነው። እሱ ኃጢአት በጣም የሚገርም ሁላችንም ያለብን ማለት ነው። ቤተክርስቲያን ልታስቀድሱ ሄዳችሁ ፊልም አእምሯችሁ ላይ ይመጣል። ፊልሙ ደግሞ እኮ ደህና ፊልም በሆነ መጥፎ ፊልም ማለት ነው። የዝሙት ሊሆን ይችላል፣ የመገዳደል ሊሆን ይችላል እና የመሳሰሉ ከቅዳሴው መካከል የትነታ ኃጢአት ይባላል። ይህንን ኃጢአት የሚያመጡት በነገራችን ላይ አጋንንት ናቸው። አጋንንት ናቸው። እችን ብቻ ልነግራችሁ ስለፈለግኩ ነው። እና እንደዚህ አይነት ኃጢአት ሲያጋጥማችሁ እርኩስ መንፈስን አማተባችሁ ይሄ ሐሳብ የኔ ሐሳብ አይደለም በሉት፣ ይሸሻል። በጣም ብዙ ወጣቶች ራሳቸውን የሚያጠፉት በእንደዚህ አይነት ኃጢአት ነው። በቃ እኔ እኮ ተስፋ የቆረጥኩ ነኝ፣ እኔ እኮ የተለየው ሰው ነኝ ብሎ እንድታስቡ ያደርጋቸዋል። የሚመጣው ኃጢአት በሀሳባችሁ እንዴ ጓደኛዬ እኮ አብረን እያስቀድ እሷ እኮ እንደዚህ ላታስብ ትችላለች፣ እኔ ብቻ ነኝ እንዴ እንደዚህ። መንፈስ ቅዱስን ስደቡ፣ እግዚአብሔርን ስደቡ እና የመሳሰሉት በጣም ብዙ አይነት ሊኖርብን ይችላል። እንደዚህ አይነት ኃጢአት ከሌለባችሁ እግዚአብሔር ይወዳችኋል ማለት ነው። እንኳን አተረፋችሁ ከእንደዚህ አይነት ኃጢአት። ግን እንዲህ አይነት ኃጢአቶች ደግሞ የሚመጡት ዝም ብለው አይደለም፣ ሰው መርጠው ነው የሚመጡት። ትንሽ ጠጋ ጠጋ እያላችሁ ስትሄዱ እንደው አወቅ አወቅ እያደረጋችሁ ትንሽ እየተገለጠላችሁ ሲመጣ፣ ባለፈው እኮ ብያችኋለሁ። መናንያን ወደ ገዳም የሚሄዱት ምን ለማለት ነው አልኩ። ለምንድን ነው አልኩኝ? ለመፈተን። እኛ ደግሞ ገዳም የምንሄደው ለምንድን ነው? ለመበርታት። አያችሁ፣ ተቃራኒ እኮ ነው። እኛ ለብርታት ለመታደስ ነው የምንሄደው። ገዳማውያንን አይተን ደስ ብሎን አባቴ ባርኩኝ ብለን ጸሎተ ማርያም ድገሙልኝ ስሜ አስካለ ማርያም ይባላል ብለን ለመምጣት ማለት ነው። መጽናኛ ነው እኛ የምንሄደው ገዳም። እነሱ ደግሞ የሚሄዱት ለትግል ከዲያብሎስ ጋር ግብ ግብ ለመግጠም ማለት ነው። እና እንዲህ አይነት ኃጢአቶች የትንታ ኃጢአት እመቤታችንን አልነካትም እንደዚህ አይነት ኃጢአት እኛ ግን አለብን። ስለዚህ ይህንን የምናክመው psychologically ይታከማል። ምን ብለን በመንፈሳዊ ብቻ ሳይሆን በስነ ልቦናም የሚታከም ኃጢአት ነው ይሄ። አማካሪዎችን በመጠቀም consult በመደረግ በጣም የሚገርማችሁ በጣም ከባድ። እኔ እንደዚህ ነው ልነግራችሁ አልችልም። የምንሰማው የኃጢአት አይነት አሁን እኮ ካሉት ካህናት የማይመጥን ኃጢአት አለ ለመናዘዝ ማለት ነው። አሁን ካህናቶቻችን ራሱ ማሰልጠን ያለብን ዘመን ቢኖር አሁን ወጣቱን መናዘዝ የማይችሉበት ደረጃ ደርሰዋል አባቶቻችን። ምክንያቱም በወጣቱ የሚሰራው ኃጢአት እንደ ቴክኖሎጂው ረቆ ማለት ነው። በጣም ከባድ ጆሮ ጭው የሚያደርግ ኃጢአት አለብን አሁን ዘመናችን ማለት እና በዛ ልክ የሆኑ ካህናት ያስፈልጉናል። ለዛ ነው ይህ ሰንበት ትምህርት ቤት አሰራሩ ይቀየር እያልኩ ያለሁት ማለት ነው። ካህናት ጳጳሳት መውጣት አለባችሁ። እዚህ ገዳማውያን መናንያን መውጣት አለባችሁ አለብን። የአንደበት ኃጢአት በውይይት ወቅት ጣልቃ መግባት የምትለው አላንሳላችሁ። ይህችን ብቻ ሰው እየተወያየ ማለት ነው። አቋርጣችሁ ከገባችሁ ኃጢአት የክርስትና መገለጫ አይደለም። እንደው ሳታስፈቅዱ አንዳንዴ Discussion ላይ ዘው ትላላችሁ። እኔ ያውቃለሁ ብላችሁ ይሄ ኃጢአት ነው። እሺ፣ የልብ ኃጢአት ሀብታም የመሆን ፍላጎት አንዱን አንዱን ብቻ ነው ማለት ነው። ሰው ሀብታም ለመሆን መፈለግና ሀብታም ለመሆን መስራት ይለያያሉ። ልብ በሉ። ሀብታም ለመሆን መፈለግ ኃጢአት ነው። ሀብታም ለመሆን መስራት ደግሞ ጽድቅ ነው። ለምን ሀብታም አድርገኝ ብላችሁ ወደ እግዚአብሔር ከጸለያችሁ ማለት ነው፣ አሁን ያኖራችሁን እግዚአብሔር እየከሰሳችሁት፣ ጤና ሰጥቶ የምትጎርሷትን እንኳን አጉርሶ፣ ከቤተሰብ ጋር ያላችሁም ወጣቶች ብትሆኑ ከቤተሰብ ጋር እንድትኖሩ እናት አባታችሁን አቆይቶ፣ የሚረዳህን ዘመድ አቆይቶ የመገበህ ሀብታም አድርገኝ ስትለው እግዚአብሔር ይቀየማል። ግን ሀብታም ለመሆን መስራት ግን የሚደገፍ ነው። እሱ ችግር የለም። የልብ ነው እሱ። የድርጊት ደግሞ የምንለውን አንዱን ላንሳና ቸልተኝነት። እንማራለን፣ ጠብ የሚል የለም። ኮርስ ይሰጣል፣ የለም፣ ወፍ የለም አይደል? በ21ኛ ቀናችሁ እሁድ ዕለት እዚህ የሚወጣው ወጣት ተሰልፎ ማለት ነው፣ ተሰልፎ ገነተ ኢየሱስን ሁለቱንም አድባራት ካህናት ካላጨናነቀ ለመቁረብ ማለት ነው። ንስሐ ገብታችሁ ማትቆርቡ ከሆነ በዚህ ነው የምትጠየቁት። የድርጊት ኃጢአት ውስጥ ቸልተኝነት በሚለው ማለት ነው እግዚአብሔር ይጠይቃችኋል ማለት ነው። የንስሐ ደረጃዎች ዝም ብዬ ርዕስ ርዕሱን እንደዚህ አይደለም የምንማረው የነበር፣ ጊዜው በጣም ጠባብ ስለሆነ የመጀመሪያው የንስሐ ደረጃዎች ላይ የመጀመሪያው ፍላጎት ነው። አሁን እንዳታቃልሉ፣ ትልቅ ማዕረግ ነው ይሄ። ንስሐ ለመግባት የፈለገ ሰው ሌሎቹ አራቱ አይቆሙለትም ከፊቱ፣ እየሰባበራቸው ነው የሚሄደው። ፍላጎት የሌለው ሰው ግን ምንም ብታደርጉት በእንጨት እንኳን ብትማግዱት አይበስልም። እንደማይበስል ምንድን ነው ጥዳችሁት የማይበስል ቡና ይበስላል። ቡና እንደዛ ማለት ነው የሚሆነው። ስለዚህ ንስሐ ለመግባት መፈለግ የመጀመሪያው ደረጃ ነው። ብዙዎች በኃጢአት ስለሚደሰቱ፣ በደንብ ስሙኝ ይችል፣ በኃጢአት ስለሚደሰቱ ከዚህ ደረጃ አይደርሱም። ለምሳሌ የሴት ሱሪና የወንድ ጸጉር መተው፣ ወንዶች ጸጉር ማጨፍረር መተው እና ሴቶች ደግሞ ሱሪ ከማድረግ መቆጠብ፣ ይሄ የመጀመሪያው ደረጃ ይባላል። ይሄንን ማድረግ ግን አትችሉም፣ እርግጠኛ ሆኜ የምነግርህ። ብዙ ክርስቲያን እምቢ ያለው ይሄን ግን የመጀመሪያ ደረጃ ነው። ይሄንን የሰበረ ክርስቲያን እርግጠኛ ነኝ እነዚህን አራቱን መወጣት ይችላል። ሁለተኛው ኃጢአትን መተው ነው። ባልዮ በነቢብ በገቢር እንተዋለን፣ እሺ እንተው እንበል። ነገር ግን እቺ ሰሞነ ጾሟ ስታልፍ ትንሣኤዋ ትመጣለች፣ ሌላ ሰው እንሆናለን። እኔ በጣም የማዝነው ምን እንደሆነ ታውቃላችሁ? የስቅለት ዕለት እንደዛ ሲገላበጥ ሲሰግድ የነበረው ሰው የትንሣኤ ማግስት የማዕዶት የአዳም ሐሙስ ብትመጡ የለም፣ አንድ ሰው አታገኙ። በልቶ ሆዱን ታሞ ተኝቶ ምንም እንኳን አንገናኝም። እና ኃጢአትን መተው፣ ኃጢአትን መጥላት የልብ ነው። አንድ ነገር ልንገራችሁና አንድ ዲያቆን በጣም ተሳዳቢ ነበረ። አንድ ምዕመን ደግሞ ስጋው ደግሞ እየተቀበለ የሚኖር ነበረ። ባጭሩ ሁለቱ የሰፈር ሰዎች ናቸው፣ አንድ ሰፈር ሰዎች ናቸው። እና ተጣሉ፣ ተጋጩ፣ በአንድ ነገር ተጋጩ። እና ያ ዲያቆኑ ተሳዳቢ ነው፣ ሰው ያስቀይማል። በጣም ይገርም። ምዕመኑ ደግሞ ትሁት ነው። ከዛ በጣም ጠባቸው ከረረና ለድብድብ ተጋበዙ። ሌሎቹ ጓደኞቹ አገላገሏቸውና በኋላ ግን ያ ዲያቆኑ ከተራራቁ በኋላ ከባድ ስድብ ተሳደበ። ሲሳደብ ያ ትዕግስተኛ ነው ብያችኋል። በኋላ ሮጦ ሄደና ሊመታው፣ ያው በእንትንም አይመጣጠኑም ትንሽ በሰውነት ያኛው ምዕመኑ ገዘፍ ይላል፣ ያኛው ግን በጣም ተሳዳቢ ነው።
ከዛ እየሮጠ ሄዶ ያዘውና እንዳልነበር አድርጎ መደብደብ ይችል ነበር። ይዞት ከዛ ግን ሊመታው አልቻለም። ለቀቀው። ሲለቀው ከኋላ ሌላ ጓደኛው መጥቶ ደሙ እስኪፈስ ድረስ ደበደበው እና ጣለው። ከዛ የደበደበው ጓደኛው ያን ምዕመኑን ለምንድን ነው ያልመታኸው? እንደዚህ ሲዘልፍህ እኛንም እኮ አዋረድከናል። አብረው ስለሚውሉ ማለት ነው ሰፈር። እንደዛ ሲለው ምን እንዳለ ታውቃላችሁ? መምታት አቅቶኝ አይደለም፣ ነገር ግን ይሄ ካህን በውስጡ የክርስቶስ ደም አለ። ስመታው ደሙ ይፈሳል። የክርስቶስ ደም ፈሰሰ ማለት ነው ብዬ ነው የተውኩት። ይሄ ኃጢአትን የመጥላት ደረጃ ነው። ካህኑን የበለጠው ምዕመን ማለት ነው። ፈያታዊ ዘየማን ማለት እኮ ይሄ ነው። ንስሐ መግባትን ገንዘብ ማድረግ አራተኛው ነው። መንፈሳዊ ፍሬዎች ገላትያ 5 ላይ ያሉትን መመልከት ትችላላችሁ። የመጨረሻው መንፈሳዊ ፍሬዎች ተብሎ የተዘረዘሩት ገላትያ ላይ የነሱ ባለቤት ትሆናላችሁ ማለት ነው። የንስሐ ትግበራዎች ከራስ ጋር መነጋገር፣ ዝርዝር ውስጥ አልገባም። የመጀመሪያው ከራስ ጋር መነጋገር ነው። ሰው ከራስ ጋር ሳይነጋገር ከካህኑም ጋር ከእግዚአብሔርም ጋር መነጋገር አይችልም። መጀመሪያ ለራሳችሁ ተነጋገሩ ማለት ኃጢአታችሁን እግዚአብሔር እንዲገልጽላችሁ ጸልዩ። የረሳችሁት በጣም ብዙ ኃጢአት ይኖራል፣ ሰው ዝንጉ ስለሆነ ማለት ነው። ከራስ ጋር መነጋገር ማለት ይሄን። ከዛ ከእግዚአብሔር ጋር መነጋገር ጸሎት ነው። መዝሙር 50 እና 25 ባለፈው ነግሬያችኋለሁ። የምናሴን ጨምራችሁ ጸሎተ ዳንኤልን ጨምራችሁ መጸለይ፣ እንባ ማፍሰስ፣ እግዚአብሔር ለንስሐ እንዲያበቃችሁ መማፀን ሁለተኛው ነው። ከዛ በካህኑ ፊት ትቀርባላችሁ። ካህኑ ፊት ላይ ብዙ ነገሮች ስለሚሰሙ ካህናት እንዳትሰቀቁ። እሺ፣ ካህናት ስትቀርቡ የኔ ኃጢአት እኮ የተለየ ነው ብነግራቸው ምን ይሉኛል አባ እንዳትሉ። ማናውቀው ነገር የለም። በጣም የሚገርማችሁ ካህናት ማናውቀው ኃጢአት የለም። ስለዚህ የያዛችሁትን ይዛችሁ ቅረቡ፣ ሳትናገሩ እንዳትመለሱ ነው። በኑዛዜ ጊዜ የካህኑን ሰው መሆን መርሳት አለባችሁ። ካህናት ሲያናዝዟችሁ ስትናዘዙ ማለት ነው። በዛ ሰዓት ካህኑ ተለውጧል። ይሄን እመኑ። ለዛ ነው አይንተ እግዚአብሔር ካህናት የሚባሉ። ካህናት አይንተ እግዚአብሔር ይባላሉ አይደል? አይናቸው የእግዚአብሔር አይን ይሆናል። በዛ ሰዓት እናንተ በምታናግሯቸው ሰዓት ቄስ ገሌ እኮ አይደሉም፣ ያኔ እግዚአብሔር ነው የሚሆኑት። ክብራቸው በጣም ከፍ ያለ ነው ካህናት። ስለዚህ ሁሉንም ኃጢአት መናዘዝ፣ በዝርዝር መናዘዝ፣ ለምን ያህል ጊዜ እንደሰራችሁት መናዘዝ፣ ለራስ ይቅርታ ለማድረግ አለመንከባከብ፣ ራሳችሁ እንዳትንከባከቡት፣ መልካም ጎኖቻችሁን ትኩረት እንዳትሰጡ። እኔ እኮ እንደዚህ ነኝ፣ እንደዚህ በዚህ ጾሜ እጾማለሁ፣ ቆርባለሁ፣ እንደዚህ እንደዚህ አይባልም። ራስን እንዳትንከባከቡ፣ ከካህኑ ጋር መልካም ግንኙነት እንዳይኖራችሁ ተጠንቀቁ። መልካም ማለት ገንዘብ እየሰጣችሁ፣ ልብስ እየገዛችሁላቸው፣ ድራፍት እየጋበዛችኋቸው፣ ስጋ በበዓል ጊዜ ግማሽ መደብ አንድ መደብ ይውሰዱ እያላችኋቸው ከሆነ በቃ ቀለጣችሁ። ገንዘብ አትስጡ እያልኩ አይደለም። ያችን ገንዘብ ምክንያት አድርገው እነሱ እንዳይሳቀቁ ከስራቸው ፈቀቅ እንዳታረጓቸው ማለት ነው። ኮናኔ በርት መሆን አለባቸው እንደ እግዚአብሔር። በቃ በደልሃል ያውልህ ቀኖና ነው ማለት ያለበት። አይ ምን አለው ምን ችግር አለው? አሁን የኔ አባት በጣም የሚገርማችሁ እኔ መምህር ነኝ አይደል? ኃጢአት ሰርቼ እጅ ስናዘዝ እኔም እሰራለሁ ኃጢአት አልሰራም? ሰው ነኛ፣ ኃጢአቶች ይኖራሉ። ግን እኔ በጣም የሚገርማችሁ ነገር መናዘዝን በጣም ትልቅ በጣም ትልቅ እግዚአብሔር የሰጠን ትልቅ ስጦታ እንደሆነ ማምን ሰው ነኝ። አለዚያ ቅዳሴም አልቀድስም ደስም አይለኝም ሲጀመር ማለት ነው። ጸሎት እንዴት አድርጌ እጸልያለሁ? ኃጢአት ሰርቼ መናዘዝ ደረጃ ያለው ኃጢአት ሰርቼ፣ በነገራችን ላይ ሶስት አይነት ደረጃዎች አሉ። እሱ ሁሉ ሰፊ ነው፣ ወደዛ አንገባም። እንግዲህ ሌላ ጊዜ እግዚአብሔር ያገናኘንና በደንብ እናየዋለን። ወደ ሌላ እንዳለ ግን መናዘዝ አለባችሁ ግዴታ ማለት ነው። ቤተክርስቲያን አጥር ውስጥ እኮ መግባት አይቻልም ያልተናዘዘ ሰው እንዴት ተብሎ።
እና በኑዛዜ ጊዜ እነዚህን ማሰብ አለብን ነው። የንስሐ አባት ምርጫ በጥንቃቄ መምረጥ አለባችሁ። ትያዙ፣ በደንብ አውቃችኋቸው ያዙ። ጥሩ መካሪ የሆኑ ሰው መርጣችሁ አሁን የያዛችኋቸው ራሱ መክረው የማይለውጧችሁ ከሆነ መቀየር ትችላላችሁ። ግን ተነጋግራችሁ መናገር እንኳን ቢከብዳችሁ ጽፋችሁ አሳውቋቸው በጽሁፍ። ስትለያዩ ጸልዩልኝ በሏቸው። በሰላማዊ መንገድ ነው መለያየት ያለብን እንጂ ሰፈር ስትቀይሩ፣ ሰፈር የምትቀያይሩ ከሆነ ንስሐ አባት በጣም ክልክል ነው፣ ያስወቅሳል። እና መንፈሳዊ መሪ እኔ ነኝ አሁን ለእናንተ ማለት እኔ ንስሐ አባታቸው አይደለም። አንዳንድ ካህናት ግን ጎበዞች ናቸው። መምህራን እየመደቡ እንዲያስተምሩላቸው ያደርጋሉ። እሱ ግን መንፈሳዊ መሪ ነው እንጂ የነፍስ መሪ አይደለም። እና ኃጢአት አይነገርም ለሱ መምህር ስለሆነ እንደው መምህር እንደው ላገኘዎት ፈልጌ ስልክዎትን ይላሉ አንዳንዶቹ ማለት ነው። ቢሮ ሁሉ የሚመጡ አሉ። በጣም ብዙ ሰዎች ማለት ነው። ወጣቶች ዩኒቨርሲቲ ስለምንሰራ ግቢ ጉባኤ ላይ ነው ብዙ ጊዜ የምሰራውና ይመጣሉ። ቢሮ ኑ እላቸዋለሁ ሲያስቸግሩ። ቢሮ መጥተው ግን ኃጢአት ሊነግሩኝ እንዴ፣ ኧረ ስርዓት አድርጉ፣ ኃጢአት እኔ አልሰማም አልችልም፣ ምክር ነው የምሰጥህ። በቃ እዛ መድረክ ላይ መክሬያችሁ ቀሪ ነገር ነው እንጂ የምጨምርላችሁ እኔ ኃጢአት መናዘዝ አልችልም፣ እኔ አባት አይደለሁም ብዬ ነው የምመልሳችሁ። ሴቶችም ወንዶችም ይመጣሉ። በትዳር ምክንያት በጣም ብዙ ችግር ነው ያለው እና መንፈሳዊ መሪ ይሄ ነው ልላችሁ ፈልጌ ነው። የመጨረሻው የንስሐ ጥቅሞች ናቸው። የአእምሮ ነፃነት እናገኛለን። የመጀመሪያው አእምሮ ነፃነት፣ ሰው ግልፍተኛ የሚሆነው ራሱን የሚያጠፋው ድረስ የሚደርሰው ኃጢአትን ባለመናዘዙ ምክንያት። ሰው ገለው ቤታቸው ቀብረው እንዴት ሰላም ሊገኝ ይችላል? ነው ትልቁን ኃጢአት ብናነሳ ማለት ነው። እንደዚህ አይነት ሰዎች መናዘዝ አለባቸው፣ መናገር አለባቸው እንዲኖሩ ከፈለጉ፣ አለዛ አይኖሩ እንደ ቃየል ስለሚሆኑ ማለት ነው። ሌላው መንፈሳዊ እድገት አለ። ወደ ስጋው ደግሞ ለመቅረብ ብቸኛው መንገድ ማን ነው? ንስሐ ብቻ ነው። ስለዚህ ምንድነው መንፈሳዊ እድገት እናገኛለን ማለት ነው ስንናዘዝ። ሶስተኛው ማህበራዊ ኑሮ ስኬት። ይሄ ማለት ምን ማለት ነው? ንስሐ የገባ ክርስቲያን ወይም የገባሽ ሴት በሰፈርሽ ተከብረሽ ነው የምትኖሪው ወይ እንደሷ ነው እንጂ ትባያለሽ። ስለዚህ ስጋት አንሆንም። በተለይ ወጣቶች አሁን በንስሐ የሚኖር ክርስቲያን ማጅራት በመምታት ይጠረጠራል ወይስ አመጽ በማድረግ ሰውን በማስቀየም ሊጠረጠር አይችልም። ስለዚህ የማህበራዊ ምን አለው ጥቅም አለው ማለት ነው። ለማህበሩ ራሱ ለማህበራዊ ኑሮ ይጠቅማል ያ ሰው። እናንተን አሁን ስትወጡ ስትገቡ እኮ ሰላም እንድትሏቸው የሚፈልጉ ሰዎች ይኖራሉ ማለት ነው። ማህበራዊ ኑሮ ስኬት እናገኛለን። ሌላው የአካል ጤንነት ነው። ቅባ ቅዱስ እዚህ ግቢ ይቀባል አይደል? እያየው ነበረ ሰው ተሰልፎ ስገባ፣ አሁን ባለፈው አላየውም። አሁን ዛሬ በጣም ገርሞኛል። ትልቅ አባት ናቸው፣ እዚህ የኖሩ ናቸው ተብሏል። መልካም ነው፣ ጥሩ ነው። ቅባ ቅዱስ በነገራችን ላይ መንበሩ ላይ ተቀምጦ ቁርባን ቅዳሴ ይቀደስበታል መጀመሪያ። ከዛ በኋላ ቤተክርስቲያን መፍቀድ አለባት ለመቀባት ማለት ነው። ምክንያቱም ቀንዲል ስለሆነ የቀንዲል ስርዓቱ ደግሞ አሁን በቤተክርስቲያናችን እየተሰጠ አይደለም፣ ቆሟል። ከሰባቱ ምስጢራት የቤተክርስቲያን ተምራችኋል። አንዱ መጽሐፈ ምስጢረ ቀንዲል ነው አይደል? ሰባት ካህናት ነው የሚያደርሱት። በሽተኛው በመካከሉ ነው። ሰባት መብራት አብርተው እየጸለዩ አንዱ መብራት ሲጠፋ እየተጸለየ እየጠፋ ከዛ በኋላ ዘይቱን አንስተው ይቀቡታል፣ ይድናል። እንደዛ ነው ስርዓቱ። እሱ አሁን የለም፣ ሲኖዶስ ነው የሚጠየቀው ለሱ። ግን አንዳንዴ ካህናት ምን ያደርጋሉ? ቤታቸው ቅባ ቅዱሱ ትክክለኛ መሆኑ ተረጋግጦ ተቀድሶበት ቤት ያስቀምጣሉ። አንዳንድ ሰው ሲያመው በጆሮ በአይን እንደዚህ ግንባር ላይ ሊያደርጉ ይችላሉ እንጂ እንደዚህ አሰልፈው በቤተ ክርስቲያን ስርዓት ውጭ ከሆነ ማለት ነው። ሰበካ ጉባኤ ፈቅዶ ቤተክርስቲያኗ ፈቅዳ ከሆነ ችግር የለውም። ሌላ የሚያነጋግር ጉዳይ ስለሆነ እሱ ወደ ሌላ ነው። ነገር ግን ከዚህ ውጭ የሆነ ስርዓት ስላልሆነ የአካል ጤንነት ልል ፈልጌ ነው። ቀንዲሉ ይሰምራል። ንስሐ የገባ ሰው አሁን እነዚህ ሰዎች የምታዩቸው ንስሐ ገብተው ከሆነ ስጋው ደግሞ እየተቀበሉ ከሆነ ከዛ በላይ ምን መድኃኒት ሊኖር ይችላል? ቅባ ቅዱሱ እኮ አይሰራም። ቁርባን የማይቆርብ ሰው፣ ንስሐ ያልገባ ሰው ቅባ ቅዱስ ቢቀባ አያድነው። ቁርባኑ ነው የሚያድን። ቁርባን ተቆርቦ ንስሐ ገብቶ ነው Process ስላለው ማለት ነው። የመጨረሻ ማጠቃለያው ንስሐ እንደ እግዚአብሔር መሆንን ያድላል። ማጠቃለያው ማለት እንደ እግዚአብሔር ነው የምንሆነው፣ ቅድም እንዳየነው ማለት ነው። ሁለተኛ ንስሐ ወደ ፍጹምነት የሚያደርስ መንገድ ነው። እና አቡነ ተክለ ሃይማኖት እና አባ ገብረ መንፈስ ቅዱስ ፍጹምነት ማዕረግ ላይ የደረሱት በምንድን ነው ካላችሁኝ፣ በንስሐ ነው። ከንስሐ ውጭ የሚሆን ነገር የለም። ሶስተኛው ለንስሐ የመጀመሪያ መንገድ ንስሐ ለመግባት መፈለግ ነው። እቺ እንደ ቀላል እንዳታዩት። አሁን ፍላጎት አላችሁ የላችሁም? ቢኖራችሁ እርግጠኛ ሆኜ የምነግራችሁ ነገ ጠዋት ካህን ፍለጋ ትሄዳላችሁ፣ ፍላጎት ካላችሁ። ፍላጎት ከሌላችሁ ግን ነገ በዚህ ሰዓት ለጉባኤ ነው የምትመጡት። ነገ መምህሩ ማን ነበር ይነገራል? አሁን አቤል፣ ዲያቆን አቤል ነው ነገ። እሺ፣ ነገ ትምህርት ትመጣላችሁ ማለት ነው። የንስሐ ለመግባት ፍላጎት ካላችሁ ግን ማታ ከአቤል ጋር ከመገናኛችሁ በፊት ከአቤል አምላክ ጋር ትገናኛላችሁ። ግልጽ ነው። የሐሰት፣ የሐሳብ፣ የስሜት፣ የልብ፣ የአንደበት፣ የድርጊት እነዚህን አምስቱን የኃጢአት አይነቶች አይተናል። አንዳንድ ወደ ንስሐ ጉዞ ስንጀምር መጀመሪያ ከማን ጋር ነው የምንነጋገረው? ከራሳችን፣ ከዛ ከእግዚአብሔር ጋር፣ ከዛ ከካህኑ ጋር በቅደም ተከተል እንቀመጣለን። በኑዛዜ ጊዜ አንዳችም ኃጢአት እንዳላስቀረን እርግጠኞች መሆን አለብን። አንዳችም ኃጢአት እንዳታስቀሩ። ለራስ ይቅርታ ማድረግ ንስሐችንን ጎደሎ ያደርገዋል። በደንብ ያዙ። ራሳችሁን ከተንከባከባችሁ ንስሐው አይሰምርላችሁም ማለት ነው። የንስሐ አባታችን ፈውስ እንዳልቻለ ሐኪም መቀየር እንችላለን። ከ specialist specialist ዶክተር እናማርጣለን። የአጥንት specialist፣ የልብ እያልን ልክ እንደዚሁ ደግሞ አባታችን በጣም አዝናለሁ፣ እኔ መቀየር እፈልጋለሁ ብላችሁ ተነጋግራችሁ፣ ምክንያቱም እዛ ስንሄድ እንዳንጠየቅ ከአሁኑ ማስተካከል አለብን ነው። ይህን የምናደርገው ግን እኛ በደንብ ስናነብ ነው። ሃይማኖታችን ካወቅን ንስሐ አባት እስከ መቀየር ደረጃ እንደርሳለን። እኛ ሳንቀየር ግን ንስሐ አባት መቀየር አይቻልም። ንስሐ የአእምሮ፣ የመንፈሳዊ፣ ማህበራዊና አካላዊ ጤንነት ጥቅሞች አሉት። የመጨረሻ ጥያቄ የምጠይቃችሁ ይህንን ነው። ትፈቅድኑ ትሕየው? ይሄ ጥያቄ ነው። ይሄን የጠየቀው ማን ነው? ማን ነበር የጠየቀው? አምላካችን መድኃኒታችን ኢየሱስ ክርስቶስ ለማን ነው የጠየቀው? ለመጻጉዕ ማለት ነው። ይህን ጥያቄ ትፈቅድኑ ትሕየው፣ ልትድን ትወዳለህን ብሎ የጠየቀ ማን ነው? ክርስቶስ ነው። ማንን ነው የጠየቀው? መጻጉዕን ነው የጠየቀው። ከዛስ መልሱን ማን ሰጠ? በጣም የሚገርም ነው። ነስሕ ከመ እኁከ ጴጥሮስ ያለ ማን ነው መልሱን የሰጠው? የጠየቀ ተመልከቱ፣ የጠየቀ ክርስቶስ ማንን ነው የጠየቀው? መጻጉዕን። መልሱን የሰጠ ሌላ አካል ነው። እስቲ ይህን አስታውሱኝ። ልትድን ትወዳለህን በሉ እስኪ። እንደ ወንድምህ ጴጥሮስ ንስሐ ግባ በሉት እንጂ። ማን ነው ይህንን ያለ? ማን? እግዚአብሔር ይስጥልን። ለይሁዳ ነው መልስ የተሰጠው። የመለሰችለት ሰው አይደለም፣ ዛፍ። ሊታነቅበት የሄደው ዛፍ እንደ ወንድምህ ጴጥሮስ ምን አለችው? ንስሐ ግባ። እኔ እርግጠኛ ነኝ ይህ ትውልድ፣ አሁን ያለው ትውልድ ሰው አይደለም ዛፏ፣ ያቺ ዛፍ አፍ አውጥታ እንደ ወንድምህ ጴጥሮስ ንስሐ ግባ ብትል የማይመለስ ትውልድ ላይ ነው ያለነው። እግዚአብሔር አምላክ ከክፉ ይሰውረን። ስላቆየኋችሁ ያው ቆይተን ስለጀመርን ነው፣ ይቅርታ አድርጉልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆይ።